ሰላም ጤና ይስጥልን። የተከበራችሁ የኦርቢት ሚዲያ ተከታዮች፣ ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። ኦርቢት ሚዲያ በየሰዓቱ በየቀኑና በየወቅቱ የሚያሰናዳቸው ዝግጅቶች በአስቸኳይ እንዲደርሳችሁ subscribe እና share ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ኦርቢት ሚዲያ የተለያዩ ጥቆማዎችን ይቀበላል፣ ይመረምራል፣ መልሶም ለእናንተ ለውድ ተመልካቾች ያቀርባል። ጥቆማ፣ ሀሳብና አስተያየት ያላችሁ በውስጥ መስመር ልታገኙ ትችላላችሁ። በቀጥታ ወደ ዜናዎቹ እናልፋለን። ደረሰኝ በማይቆርጡና ገቢን በሚሰውሩ 27 ንግድ ተቋማት ላይ እርምጃ መውሰዱን ወላይታ ሶዶ ከተማ አስታወቀ። የከተማው አስተዳደር የቁጥጥር ግብረ ኃይል ትናንት ምሽት ባካሄደው ድንገተኛ ፍተሻ በሆቴልና መዝናኛ ዘርፍ ላይ የተሰማሩ 27 ንግድ ተቋማት ግብይት ያለደረሰኝ እንደሚፈጽሙ አረጋግጧል። በመሆኑም እነዚህ ንግድ ተቋማት ላይ እርምጃ መውሰዱን የከተማው አስተዳደር ገልጿል። በዛሬው ዕለት በዚህ ጉዳይ ዙሪያ መግለጫ የሰጡት የከተማዋ ከንቲባ አቶ ጀገና አይዛ ከትናንት ማታ ጀምሮ ደረሰኝ ሳይቆርጡ ግብይት ሲፈጽሙ የነበሩ ንግድ ተቋማት ባለቤቶች፣ ስራ አስኪያጆች፣ የሂሳብ ባለሙያዎችና ቀጥታ የሚመለከታቸው አካላት በቁጥጥር ስር መዋላቸውን ገልጸዋል። የከተማ አስተዳደሩ ይህን እርምጃ ከመውሰዱ አስቀድሞ እነዚህን አካላት በትምህርትና በስልጠና ወደ ስርዓቱ ለማስገባት ጥረት ሲያደርግ እንደነበር ገልጾ ተግባራዊ ማድረግ ባለመቻላቸው እርምጃ ለመውሰድ ተገድጃለሁ ብሏል። በድንገተኛ ፍተሻ ቁጥጥር ስር የዋሉ አካላትን የገቢዎችና የንግድ ሕግ በደነገገው መሰረት በሕግ ተጠያቂ እንደሚያደርግም አስረድቷል። ከወላይታ ሶዶ ከተማ በተጨማሪ በዞኑ ውስጥ የሚደረገው ግብይት ያለ ደረሰኝ እንደሚፈጸም አስተያየት የሚሰጡ ነዋሪዎች ጉዳዩ የሚመለከተው አካል አስፈላጊውን እርምጃ እንዲወስድ ሲወተውቱ ቆይተዋል። በሌላ በኩል ቁጥጥርና እርምጃ ብቻውን ውጤት አይደለም የሚሉ አስተያየት ሰጪዎች ለሕዝቡ ልማት መዋል እንደሚገባም ያሳስባሉ። ከዞኑም ሆነ ከከተማዋ የሚሰበሰበው ገቢ ለተገቢ ዓላማ አይውልም የሚሉ ቅሬታ አቅራቢዎች በየደረጃው የሚገኘው አመራር ከአንዳንድ ነጋዴዎች ጋር በመመሳጠር ከንግዱ ማህበረሰብ የሚሰበሰበው ገቢ እንዲሰወር እንደሚያደርጉም ጠቁመዋል። በመሆኑም ቁጥጥርና ፍተሻው ከነጋዴዎች በተጨማሪ በየደረጃው በሚገኙ አመራር አካላት ላይም ሊጠናከር ይገባል ብለዋል። ገቢን በአግባቡ መሰብሰብ ለከተማዋ እድገት ወሳኝ መሆኑን በመግለጽ እርምጃው ተጠናክሮ ይቀጥላል ያለው የከተማዋ አስተዳደር የአካባቢው ማህበረሰብና ተገልጋዮች ደረሰኝ የማይቆርጡ የንግድ ተቋማትን እንዲጠቁሙም አሳስቧል። የቁጫ ሕዝብ የማንነት ጥያቄ በቅርቡ ምላሽ እንደሚያገኝ የቁጫ ሕዝብ ዴሞክራሲያዊ ፓርቲ ገለጸ። የቁጫ ሕዝብ ዴሞክራሲያዊ ፓርቲ በቀን 29 2016 ዓ.ም ባወጣው መግለጫ የሕዝቡ የማንነት ጥያቄ በቅርቡ እልባት እንደሚያገኝና የአተገባበሩን ቅድመ ሁኔታ በሚመለከት በመንግስት በኩል እየተሰራበት እንደሆነ ገልጿል። ፓርቲው በቁጫ ምርጫ ክልል የተፈጠሩ የፖለቲካ ቀውሶችን በንግግር፣ በሰላማዊ ሂደት፣ በህገ መንግስታዊ አካሄድና አሰራር ዘላቂ መፍትሄ እንዲሰጣቸው ለማድረግ ያለመ የውይይት መድረክ ከገዢው ፓርቲ ብልጽግና አመራሮች ጋር እንደነበረውም አስታውሷል። እንዲሁም የቁጫን ህዝብ ሰላምና ደህንነት በዘላቂነት ለማረጋገጥ የሚያስችል የመፍትሄ እርምጃ በመውሰድ ለህዝብ ጥያቄዎች ከመንግስት ለሚጠበቀው ምላሽ አስቻይ ሁኔታ መፍጠርም የመድረኩ ዓላማ እንደነበረም ፓርቲው አስረድቷል። ይሁን እንጂ በቁጫ ሶስቱ መዋቅሮች ላይ የሚገኘው የገዢው ፓርቲ አመራሮችና አባላት ለዓላማው ተግባራዊነት ከመተባበር ይልቅ የክህደት መንገድ በመምረጥ ከመሰረታዊ እውነታም ከህገ መንግስታዊ አሰራርና አካሄድ ያፈነገጡ ድርጊቶችን በተደጋጋሚ ሲፈጽሙ እንደነበርም ቁዴፓ ገልጿል። እነዚህ አካላት በውይይት መድረኩ የሀሳብ ትግል ከማድረግ ይልቅ ጥላቻን ማንጸባረቃቸውን የገለጸው ቁዴፓ ይህ የሚያመላክተው በሶስቱም የቁጫ መዋቅሮች አመራሮች ዘንድ የዘመነና የሰለጠነ የፖለቲካ እሳቤ ለመከተል ፍላጎትና ዝግጁነት የሌለ መሆኑን ነው ብለዋል። በብልጽግና ፓርቲ መዋቅር በኩል በተላለፈው ጥሪ በመድረኩ የተሳተፉ አካላት ማለትም የብልጽግና ፓርቲ አባላት፣ አመራሮች፣ የሀገር ሽማግሌዎች በሚል የተመለመሉት ወጣቶችና የብልጽግና ፓርቲ የሴቶች አደረጃጀት አባላት የህዝቡንና የፓርቲውን ህልውና የሚፈታተን ሀሳብ ማንጸባረቃቸውንም ፓርቲው አብራርተዋል። በብልጽግና ጥሪ መድረኩን ተሳትፏል የተባሉት ኦዴፓ እኛን አይወክልም፣ አመራሮቹ ቁጫ አይደሉም፣ ከሌላ ቦታ የመጡ ናቸው፣ የቁጫ ብሔረሰብ የማንነት እውቅናና የራስ አስተዳደር ጥያቄ እኛን አይወክልም፣ በቁጫ ምርጫ ክልል በምርጫ 2013 ዓ.ም የተመረጡት የኢፌዴሪ ህዝብ ተወካዮች ምክር ቤት አባልና የህዝቡ ተወካይ ረዳት ፕሮፌሰር ገነነ ገደቡ በእኛ ያልተመረጡና እኛን የማይወክሉ ናቸው፣ የምርጫ ድምጻችንም ተሽጧል ማለታቸውንም ፓርቲው አሳውቋል። ከዚህም በተጨማሪ ቁዴፓ የቁጫ ህዝብ ማንነት እውቅና ጥያቄ ምላሽ እንዲያገኝ እየታገለ ይገኛል። በምርጫ ማኒፌስቶም የቁጫ ብሔረሰብ የማንነትና የራስ አስተዳደር ህገ መንግስታዊ ጥያቄን አስመልሳለሁ የሚል ሀሳብ ያሰፈረ በመሆኑ ከማኒፌስቶው ይህን ዓላማውን ያስወግድ፣ ፓርቲውንም ያክስም። የቁዴፓ የትግል አርማ የሆነው ሻማጬ የቁጫ ብሔር አልባስ ነውና ማየት አንፈልግም። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በቁጫ የሚገኘውን የማዜ ብሔራዊ የተፈጥሮ ፓርክ የወላይታ አድርገው ቁጫንም የወላይታ አካል ለማድረግ እየሰሩ ይገኛሉ ማለታቸውንም ቁዴፓ ገልጿል። ፓርቲው በበኩሉ ሻማጭያ ዛሬም ነገም የቁጫ ህዝብ ዴሞክራሲያዊ ፓርቲ የትግል አርማ ሆኖ የሚቀጥል ነው። ከህግ አሰራርና አግባብ ውጭ የፓርቲውን ነጻነት የሚጋፋና የሚነጥቅ ኃይል ሊኖር አይችልም። የፓርቲው አመራሮች ቁጫዎች ናቸው። ለዚህ ጉዳይ ሌላ ማብራሪያ አይኖረንም። የቁዴፓ የምርጫ ማኒፌስቶ፣ የፖለቲካ ፕሮግራም የያዟቸው እሳቤዎች አባላትና ደጋፊዎች የሚቀረጹባቸው እሳቤዎች ናቸውና እንዳሉ የሚቀጥሉ ይሆናሉ ብለዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር ተያይዞ ለተነሱ ሀሳቦች ሙሉ ምላሽ ማግኘት የሚቻለው ከራሳቸው ነውና አቶ ኃይለማርያም ደሳለኝ የተባለውን እየሰሩ ስለመሆናቸው ምንም መረጃ የለንም ያለው ቁዴፓ ይህ የስም ማጥፋት ዘመቻ አካል መሆኑንም አመላክቷል። የቁጫ ሕዝብ የማንነት ጥያቄ በቅርቡ እልባት እንደሚያገኝና የአተገባበሩን ቅድመ ሁኔታ በሚመለከት በመንግስት በኩል እየተሰራበት እንደሆነ ገልጿል። የህዝቡን ህገ መንግስታዊ የማንነት ጥያቄ በኃይል ለመቀልበስና ለማደናቀፍ የሚሞክሩ አካላት ከድርጊታቸው እንዲቆጠቡ ያሳሰበው ቁዴፓ ቁጫ የብሔር እውቅና ካገኘ እንሞታለን የምትሉ አካላት እናንተም አትሞቱም፣ ቁጫም የብሔርነት እውቅና ያገኛል ብሏል። ግብጽ ከድርድሩ ራሷን ማግለሏን አስታወቀች። ኢትዮጵያ እየገነባች የሚገኘው ታላቁ ህዳሴ ግድብ ጥቅሜን ይጋፋብኛል ያለችው ግብጽ ግድቡ መሰረት ከተቀመጠበት 2003 ዓ.ም ጀምሮ ከኢትዮጵያ ጋር ከፍተኛ ውዝግብ ውስጥ መግባቷ ይታወቃል። ይህን ውዝግብ በውይይትና በድርድር ለመፍታት ያለመ የተፋሰሱ ሀገራት በተለይም ኢትዮጵያ፣ ግብጽና ሱዳን ለ10 ዓመታት ሶስትዮሽ ውይይት ሲያካሂዱ መቆየታቸውም አይዘነጋም። ይህ ውይይትና ድርድር እስከ ቅርብ ጊዜ ድረስ የቀጠለ ቢሆንም የኢትዮጵያን ወቅታዊ ፖለቲካዊ እንቅስቃሴውን በትኩረት የምትከታተለው ግብጽ ኢትዮጵያ ከምስራቅ አፍሪካ ጋር ቀጠናዊ ውዝግብ ውስጥ መግባቷን እንደምቹ አጋጣሚ ለመጠቀም በማሰብ ለዓመታት ከዘለቀው ሶስትዮሽ ድርድር ራሷን ማግለሏን አስታውቃለች። የናይል ውሃን የመጠቀም ብቻ ሳይሆን ታሪካዊ የባለቤትነት መብት ጭምር እንዳላት የምትገልጸው ግብጽ በቅኝ ገዢዎች ዘመን የወጣውን ሕግና ሌሎች መረጃዎችን እንደ ማስረጃ እያቀረበች ኢትዮጵያን ስትሞግት ቆይታለች። ኢትዮጵያ በበኩሏ በዚህ ጊዜ ግብጽ የምታቀርበው ቅኝ ግዛት ሕግ ወይንም ውል የማይመለከታት መሆኑን በመግለጽ በግዛቷ ውስጥ የትኛውንም የልማት ተግባራትን ማከናወንን የሚከለክል ኃይል የለም እያለች ነው። ነገር ግን የተፋሰሱ ሀገራትን ፍትሃዊ ተጠቃሚ የሚያደርግ እርምጃ ከመውሰድ አኳያ በተለይ በግብጽ በኩል የሚነሳው ሀሳብና ፍላጎት የኢትዮጵያን ሉዓላዊነት የሚጋፋና የሕዝቡን ጥቅም የሚጎዳ እንደሆነም ብዙዎች ይገልጻሉ። ኦርቢት ሚዲያ በየሰዓቱ በየቀኑና በየወቅቱ የሚያሰናዳቸው ዝግጅቶች በአስቸኳይ እንዲደርሳችሁ subscribe እና share ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ኦርቢት ሚዲያ የተለያዩ ጥቆማዎችን ይቀበላል፣ ይመረምራል፣ መልሶም ለእናንተ ለውድ ተመልካቾች ያቀርባል። ጥቆማ፣ ሀሳብና አስተያየት ያላችሁ በውስጥ መስመር ልታገኙ ትችላላችሁ።